አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? የቻናሌ ቤተሰቦች ደህና ናችሁ አይደል? እንዴት ነው ስራ፣ ጤንነት፣ ህይወት፣ ኢባዳ ሁሉ ሰላም ነው አይደለም? ከኔ ጋር አልሐምዱሊላሂ ረብል ዓለሚን። እንዴት ናችሁ? ስራ እንዴት ይዟችኋል? ህይወት፣ ስደት እንዴት ይዟችኋል? በሀገርም ያላችሁ ሀገር እንዴት ነው? በሀገር ውስጥ ያላችሁ ደግሞ ስደት እንዴት ይዟችኋል? አልሐምዱሊላህ ረብል ዓለሚን ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ይኸው አሁን እንጀራ እየጋገርኩኝ ነው ማለት ነው። ብስሚላ እንግዲህ ወደ ስራ ስገባ ያው እንጀራ እየጋገርኩ ነው ማለት ነው። እንጀራ የምጋግረው ደግሞ ያው አያችሁታ ምጣድ ይሄ ነው። እንደው የሀገሬን እንጀራ ለምን ይመረኝ ብዬ እንግዲህ ዛሬ ብስሚላ እየጋገርኩኝ ነው ማለት ነው። ያው በአንድ እጄ ካሜራ ይዤ ነው እንግዲህ የምጋግረው፣ በአንድ እጅ ነው ስራው። ብስሚላ እንግዲህ ምጣዱ ጎድጓዳ ስለሆነ እንዳይወፍር መሀሉ ላይ ግዴታ እንደዚህ አድርጌ ማስተካከል አለብኝ ማለት ነው። ከምጣዱ ላይ ሳላነሳ፣ ከእሳቱ ላይ ሳላነሳ እንዳይቀዘቅዝና አይኑ እንዳይጠፋ ማለት ነው። እንደዚህ ሲያደርገው በቃ እሳቱ ላይ እንዳለ እንደዚህ ሳደርገው በቃ አይኖቹን እንደዚህ ክትክትክ ይላሉ ማለት ነው። እና ዛሬ ልጄ በእንጀራ ገገራ እንጀራ ምሳዋን ልትበላ ልታበላችሁ እንጀራ እየጋገረች ነው እላችኋለሁ ቤተሰቦቼ። በቃ አሁን እንደዚህ አይነት አወጣ በኋላ እንደዚህ ግድ እናደርገዋለን ማለት ነው። አሁን አንዳንዶቹ ጤፉ ማነው ዱቄቱ ታምሶ ተቦክቶ ታድሮ ምናምን ይላሉ። እኔ ግን ጠዋት ያቦካሁት እርሾ እና ዱቄት ብቻ ነው። ያው በቀዝቃዛ ውሃ ነው ዝም እያቦካሁት ማለት ነው። አላመስኩትም፣ ምንም አላልኩትም። ያው አሁን እንደዚህ ከቢያንስ 8 ሰዓት ምናምን ነው ያቦካሁት በዱባይ አቆጣጠር ማለት ነው። ጠዋት ተንቅልፌ ተነስቼ ያቦካሁት። ያው አሁን እንደዚህ አይነት እንጀራ ሆኗል። አሁን በዱባይ 10 አዛን ብሏል ማለት ነው። እና እንደዚህ እየጋገርኩት ነው። እንደዚህ ቆንጆ ሆኗል። ለምን እንጀራ ሊመረን እንደዚህ ትንሽ ብትሆን ያው ጣሙ ያው እንደ ኢትዮጵያ እንጀራ አይሁን እንጂ የኢትዮጵያ እንጀራ ያው ተቦክቶ ቁምጥጥ ብሎ ያው ይላል። ይሄ ግን አልፈኝ እንጀራ ነው። ያችሁት ቂጡም እንደዚህ ነው የሚሆነው። ያው አልፈኝ እንጀራ ስለሆነ አልፈኝ ታውቃላችሁ፣ ሀገራችን ያልቦካ እንጀራ ማለት ነው። ተመሳስሏል አይደል? መሳልሳል መሳልሳል ታያችሁታ። እንደዚህ እንደዚህ ይሆናል ማለት ነው። እንደዚህ ቆንጆ እንጀራ ይጋገራል ማለት ነው ኢንሻአላህ። እና ስለዚህ እንደዚህ ግግር እያደረግን እንብላ እላችኋለሁ ወንድሞቼ። ያው ወንዶች ራሱ ብትጋግሩት ቀላል ነው። ምን ችግር አለ? እርሾ እንግዲህ ገዝታችሁ ማብካት ነው። ያው እንደኛ ሀገር በጤፍ ውሃ አብክታችሁ አያችሁታ። አሁን ያሰፋሁት እንጀራ ገና እየወጣ ነው። አያችሁታ ይመስላል። አያችሁት? ማሻአላ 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 አያምርም? እና እንደዚህ ግግር አድርገን ብንበላ ለምን ይመረኝ ሀገራችን እንጀራ ወጣ። ያው አያችሁት? እንደዚህ ግግር አድርገን ብልት በወጣን ሀገራችንን ባህል መርሳት የለብንም። ምንም በሰው ሀገር ብንሆን ፍርኖ ዱቄት ሞልቷል። እርሾም ያው ይገዛሉ፣ ለእኛም ላይ ገዙ ለራሳቸው ነው። እዛው በሚሰራው ላይ ሁልጊዜ ዶሮ ይመስል የእነሱን ሩዝ ተመልቀም እንደዚህ አንዳንድ ጊዜ የሀገራችንን ምግብ እየሰራን ብንመገብ ግዴታ ቀይ ወጥ መበላት የለበትም። እንደ አቅማችን እንደ ጊዜው አድርገን የሀገራችን እንጀራ ግን በትክክል አድርገን ብንበላ ጥሩ ነው እላቸዋለሁ። ቤተሰቦቼ ምን ይመስላችኋል? መቼም ነው የማሰራው ነገር የላትም ብሉኛለች አይደል? የሚፎግረኝ ሰው ግን ይኖራል ብዬ አላስብም። ነው እንግዲህ እንጃ ብቻ ግን ባክንባሉ ልትፎግሩ ትችላላችሁ አይደለ? ይኸው እንደዚህ ቆንጆ የሆነ ርፍርፍ ያለ እንጀራ ይጋገራል። እሺ እላችኋለሁ ቤተሰቦች፣ አብሽሩ፣ ጠንክሩ፣ በርቱ። ስደት ብዙ ነገር ያስተምራል። ስደት ትምህርት ቤት ነው። ወላሂ አገራችን ብድግ ብለን መኪና የፈጨው ዱቄት አብኩቶ በአንድ ዛሬ አብክቶ በሶስተኛው ቀን ግግር ይደረጋል። ቀበጥ ያለ እንጀራ ይሆናል። እዚህ ግን ያው ጧት ተቦክቶ ለምሳ ሰዓት ያው እንደዛ አድርገን እያወቃን እየጋገርን ነው ማለት ነው።
እንደውም ለጨጓራ ጥሩ ነው ይሄ አልፈኝ እንጀራ ማለት ነው። አንደኛ በውሃ ቃል በላውም አልኮመጠጠም። ሁለተኛ ደግሞ ያው ትኩስ ነው፣ fresh ነው። ያኔ አሁን ተቦክቶ አሁን ያው ወላሂ መልኩ ካሜራ ሆኖ ምናልባት ለካሜራውና ያለሁበት ኩሽና መብራቱ እንትን ነው ቦዛዛ ነው እንጂ በጣም ነው የሚያምረው። እውነት ረፍርፍ ያለ እንጀራ ነው። ያው የኩሽና የመብራት ጥራት የለውም ብዙ ጊዜ ያለ ነው። ለዛ ነው በደንብ የሚያሳየው። ይኸው በሰለ ማለት ነው። አሁን የጋገርኩት እንጀራ እና ክብጥ ያለ እንጀራ ይጋገራል። የኛ ፍላጎት ካለ ቀላል ነው። የሀገራችንን እንጀራ ጋገር አድርገን ግዴታ ቀይ ወጥ፣ ስጋ ወጥ፣ ዶሮ ወጥ ማለት የለብንም። ባገኘነው ሰርተን መብላት እንችላለን ማለት ነው። ደግሞ ማሻአላ አረብ ሀገር ሁሉም ማህበር ቤቶች ደግሞ ብዙ ነገር አለ። ዶሮ ተፈለግን ዶሮ፣ ስጋም ተፈለግን አሳም አለ። አትክልትም ተፈለግን ሞልቷል አትክልቱ እና ያው እንዳይወስድብኝ ብዬ ነው ቆረጥ ማድረገው ማለት ነው። እንግዲህ እንደዚህ ማድረገው እንግዲህ እንጀራው እንዳይወፍር ነው። እንጀራ ደግሞ ሲወፍር እንትን እንጃ ዳቦ አይሉት ቂጣ አይሉት ይሆናል እና ወፍራም እንጀራ በተፈጥሮ እንጀራ ሳሳ ሲል ነው የሚያምር። አያችሁታ ሲያምር ማሻአላ ተባረከ ረህማን እና ቆንጆ ነው። ራስን ማድነቅ አይሁን እንጂ በጣም ምርጥ እንጀራ ነው። እንደዚህ ጋግራችሁ ብሎ ወንድሞቼ እንጀራ ይማራችሁ፣ እሺ ይበልጣችሁ። ሀገራችንን የኛ ሀገር እኮ ምግባችን ቅቤ ነው። ያኔ ቅቤ ስላችሁ ቅቤ አይደለም፣ እንጀራው ራሱ በጣም ምርጥ የሆነ ነው። አያችሁታ የንብ እንጀራ ነው የመሰለው፣ የንብ እንጀራ አይመስላችሁም? እስቲ ማሻአላ ተባረከ ረህማን። አይዞችሁ እኛ አልሐምዱሊላህ ረብል ዓለሚን የተገፋ ወተት ቅቤ ይወጣል። አብሽሩ። የመጥበሻ እንጀራም ሀገራችን ገብተን ይረሳ ይሆንና እኛም እንደ ሀገራችን በእንጀራ በምጣዳችን ግግር አድርገን እንደተለመደው በሚያምረው መሶባችን ደብር አድርገን በፈለግንበት ሰዓት እናስተናግዳለን። እንግዶቻችንን፣ ልጆቻችንን፣ ቤተሰቦቻችንን የምናበላበት ጊዜ ያደርሰን ኢንሻአላህ። ሰፊውን እንጀራ አላህ ይወፍቀን። ቤተሰቦች አብሽሩ፣ ያልፋል፣ የማያልፍ የለም። እኛ ብቻ ትዕግስት አድርገን ካሳለፍን ሁሉም ያልፋል ኢንሻአላህ። አብሽሩ፣ እሺ፣ ጠንክሩ፣ በርቱ። ክፉን ታላለፉት ደግ አይገኝም ኢንሻአላህ ያረብ እና ጠንክሩ ውዶቼ፣ ሰምተንም አይተንም ለማሳለፍ እንሞክር። አብሽሩ እሺ። ያን መሰለ እንጀራ እየጋገርን ብልት ሀገራችን በሰፌድ በምጣድ ተጋግሮ በሰፌድ ይወጣል። እዚህ ግን ያው እንደምታዩት ምንድን ነበር እምቧይ ባገሩ ማነው ቅል ባገሩ ድንጋይ ይሰብራል ነው አይደል የሚባለው ባገሩ? አዎ እንደዛ ነው አይደል የሚባለው? አዎ ቅል ባገሩ ድንጋይ ይሰብራል ይባላል ተረቱ ማለት ነው። ስለዚህ ኢንሻአላህ ያልፋል። ወላሂ ስደት ዩኒቨርሲቲ ነው፣ ብዙ ያስተምራል። አሁን እንግዲህ የመጨረሻ እንጀራ ልጋግር ነው ማለት ነው። ሊጡ አለቀ። ያው እንግዲህ የላጤ እንጀራ ነው የተጋገረው፣ ብዙም አይደለም። እኔና ጓደኛዬ ብቻ ስለሆነ የምንበላው ሌላ የምበላው ሰው የለም። ያው ለአንድ ጊዜ ብቻ የምጋግረው ማለት ነው። ተተረፈ ደግሞ ነገ ፈርፈር ተደርጎ ይበላል ማለት ነው። እነዛ ነው እላችኋለሁ ቤተሰቦቼ፣ አብሽሩ፣ ጠንክሩ፣ የማያልፍ የለም ያልፋል። ወላሂ እኛ ሰብር ታደረግን ሁሉም ነገር ያልፋል ኢንሻአላህ። አላህ ብቻ ሰብሮን ይስጣል። አያችሁታ ሲያምር እና አብሽሩ እላችኋለሁ ቤተሰቦቼ፣ ጠንክሩ፣ በርቱ። ሁሉም ያልፋል፣ የማያልፍ ነገር የለም፣ ያልፋል። እሺ ኢንሻአላህ ሁሉም ነገር ያልፋልና ጠንክሩ፣ በርቱ፣ በትዕግስት ሁሉንም እንለፍ፣ ሁሉም ያልፋል። እሺ ውዶቼ አብሽሩ፣ ሁሉም ነገር ያልፋል ኢንሻአላህ። እስኪያልፍ ድረስ ያልፋል እንጂ ሌላው ቀላል ነው። እሺ ኢንሻአላህ ያ ረብ ያልፍልናል።
ደግሞ ተሰራን ጠንክረን ተሰራን የማያልፍ ነገር የለም፣ ያልፋል። እሺ እና አብሽሩ፣ ቀን ኃላፊ ነው፣ ያልፋል። ጎርፍ እንኳን ራሱ ይሄ ክረምት ጎርፍ ያልነው ሁሉ እንደዛ ድፍርስ ብሎ እንደዛ ሲጮህ እና ያ ሁሉ ቆሻሻ ያንን ሁሉ አፈር ጥርግርግርግርግ አድርጎ ያልፋል። ሰው አገኘ ምን አገኘ የለም አይመርጥም። ታውቃላችኋል። ጥርግ አድርጎ ይዞ ይሄዳል። አሁንም እኛ ታዲያ ጊዜ ያስተምራልም ጎዳ ያኔ እንደዚህም አላህ ታሳለፈልን ደግሞ ጥሎን ያልፋል። ያላለፈለት ደግሞ ታውቃላችሁ ኑሮ አዱንያም ኑሮ መሮበት ተጎሳቅሎ ይኖራል በሰው ሀገር ላይ ማለት ነው። እና አላህ ተሚያልፍባቸው ሳይሆን ተሚያልፍላቸው ሰዎች ያድርገን ኢንሻአላህ ያ ረብ። ቤተሰቦቼ ጀዛኩሙላህ ኸይር። Like፣ share፣ subscribe ለምታደርጉ በሙሉ በጣም አመሰግናለሁ። ጀዛከላህ ኸይር። አላህ ጀዛችሁን ይክፈላችሁ እና እወዳችኋለሁ። ለአላህ እወዳችኋለሁ። አላህም በያላችሁበት የበለጠ አላህ ይውደድልኝ። ሰላማችሁን ብዝዝዝዝት ያድርግልኝ። Like፣ share፣ subscribe አድርጉኝ ቪዲዮዬን እላችኋለሁ ቤተሰቦቼ። አብሽሩ፣ ጠንክሩ፣ ጠንክረን ተሰራን እንለወጣለን ኢንሻአላህ ያ ረብ። አብሽሩ፣ ጠንክሩ ውዶቼ እላችኋለሁኝ። አያችሁታ የልቤ እንጀራ አላህ አላህ አልፈኝ ነው እንጂ በጣም አሪፍ እንጀራ ነው። እውነት ሀቅ ነገር ለመናገር ማለት ነው። ወላሂ አልፈኝ ስለሆነ ያው አገራችንም ታውቃላችሁ አልፈኝ እንጀራ ቂጡ ይቀራል አይደለ? አያችሁት አያችሁት? ማሻአላ ነው እውነት። እና እንደዚህ ግግር አድርጋችሁ ብሉ ውዶቼ። አብረን ደግሞ በኋላው ቅዝቀዝ ይበልና ወጥ እየሰራሁ ነው። ወጡ ይብሰልና አብረን እንበላለን ማለት ነው። እናንተን ትቼ አልበላም፣ አብረን ነው የምንበላው። ኢንሻአላህ አጎርሳችኋለሁ። ብቻ ለመጉረስ ተዘጋጁ እሺ ውዶቼ እላችኋለሁ። አብሽሩ፣ ጠንክሩ። ጀዛኩሙላህ ኸይር እና እንደዛ እላችኋለሁ። ጠንክሩ፣ በርቱ፣ ሁሉም ያልፋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።